ምን እያደረክ ነው? እጄን ልቀቀኝ።
አደይ።
ምንድን ነው? ምን ተፈጥሮ ነው?
አደይ የኔ ቆንጆ፣ አንቺን ፈልጌ የመጡት።
ምንድን ነው? ችግር አለ?
አዎ አዎ፣ ችግር አለ።
ምንድን ነው እሱ?
ቆይ አንተ ማን አባ ፈቅዶልህ ነው እኔ ሳልፈቅድልህ የገባኸው?
ባርኮት ኪንጎ እኮ ነው።
እና ቢሆንስ? ቆይ
ምን ነክቷችሁ ነው? የአደይ ፍቅረኛ እኮ ነው። እንደዚህ ነው አቀባበል የምታደርጉለት?
እስቲ በእናትሽ አንቺ ዝም በይ፣ በማታውቂው ነገር አትለፍልፊ።
አደይ እነሱን አትስሚያቸው፣ ታያቸው። እነሱ የሚሉኝ ተራነ ለአደይ አትመጥ ነው የሚሉኝ። እነሱ ግን ለብሶ ስለታዩ ነው እንጂ ብዙ ችግር ነው ያለባቸው። አንቺም እንደነሱ እንደማታስብ ያውቃለሁ።
ምንድን ነው እሱ?
አደይ እኔ በጣም አፈቅርሻለሁ።
ታዲያ ይህ ምን አዲስ ነገር አለው? ከዚህ በፊትም እኮ ነግረኸኛል።
አደይ ዛሬ መጨረሻ ነው። እኔ በቃ ልወስን ነው።
ዛሬ ደህና አትመስለኝም። ምንድን ነው?
አደይ አዎ ታምሜያለሁ፣ ደህና አይደለሁም። በፍቅርሽ በሽተኛ ሆኛለሁ።
ትንሽ እንኳን አታፍርም? ይኸውልህ አሁን በገባህበት በር ውጣ። አይ ካልክ ግን እንጣላለን። እሺ
ኪንጎ፣ ይኸውልህ አሁን ሌላ ነገር ጨምረህ ሳታወራ በሰላም ከዚህ ቤት ብትወጣ ይሻላል። እሺ።
ቆይ እናንተ ምንድን ነው የምትሉት እንዴ? አደይ አፍ የላትም እራሷ አትናገር። ይኸውልሽ አደይ ተረጋግተሽ በደንብ አዋሪው ልጅ።
ይህን የተለመደ ነገር ልትነግረኝ እዚህ ድረስ መጣ? በጣም ታሳፍራለህ። እሺ በየመንገዱ የምጨቀጭቀኛን ሰው ነው ቤት ድረስ የመጣው።
አደይ ለምን ልትረጂኝ አትሞክሪም? እኔ በአንቺ ፍቅር ምን ያህል እንደምሰቃይ አየሻ።
ራስህ ፈልገህ መሰለኝ እንደዚህ የምትሆነው። እኔ እኮ ደጋግሜ ነግሬሃለሁ፣ አንተ አልሰማ ብለህ እንጂ።
አሁንም መልስሽ እንደ በፊት ነው አደይ?
አዎ። ሌላ ምን አዲስ ነገር ይኖራል ብለህ አሰብክ?
አደይ እኔ ድሃ ስለሆንኩኝ ነው ከእነሱ በፊት አፍቅሬሽ ከእነሱ በኋላ ያደረግሽኝ ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አደይ ነኝ። እሺ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም። ያልገባህንና የማታውቀውን ነገር የቀባጠርክ ስሜን አታጥፋ።
ያለችው ነገር ሰምተሃታል አይደለ?
በቃ አደይ።
አዎ በቃ አንተ አልሰማ ብለህ እንጂ ካበቃ ቆየ። እሺ
ና በቃ አንተ እንሂድ።
ዳይመንድ፣ አንተ እያለ ነው እዚህ ድረስ ይገባ ዝም ያልከው?
ይኸውልሽ አደይ ይሄ ነገር እንዳይጸጽትሽ፣ የሚጸጽትሽን ነገር ባታደርጊ መልካም ነው።
ምንድን ነው የሚጸጽተኝ?
ኪንጎን የመሰለ ንጹሕ አፍቃሪ መቼም አታገኝም። በኋላ ፍቅርሽን አተሽ እንዳትጸጸች።
ኪንጎ በጣም ይቅርታ። ማፍቀርም መፈቀርም ደስ የሚል ነገር ነው፣ ግን እኔ ደግሞ ለዛ ነገር አልታደልኩም።
ምንም ማብራራት አይጠበቅብሽም። ናውጣ ናውጣ።
ና እንሂድ።
ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። ዛሬ አዴና ባርኮት ምን አደረጉ? ሁሉም ማለት ነው እንግዲህ ዲንጎ ራሱን ለማጥፋት ወሰነ። አዴ ፍቅር ጥያቄ ስላልተቀበለች በረኪና ገብቶ ራሱን ለማጥፋት ሞከረ ማለት ነው። ቤዛና ባርኮት ተገናኙ። ቤዛ ባርኮትን ለመስረቅ ሌላ ሰው መስሏት ነበረ። ለመስረቅ እና ለማዛየት ስትል ስሮጣ ስታገኘው እሱ ለካ ባርኮት ሆኖ ተገኘ። ከዛ ዳይመንድና አዴ ምን እያደረክ ነው እዚህ እያለች እሱ በድንጋጤ ተውጦ አይ ምንም እያረኩ አይደለም አለችው አላት። ነገር ግን ዴቭና ቤዛ ቤዛ ምን ትሰራለች እዚህ? ለምንድን ነው እዚህ ደጋሚ ነሽ አልፈልግም አላልኩሽም እንዴ እያላት ነበር። እኔ እኮ ይቅርታ ልጠይቅ ነው የመጣው ባርኮቴ እያለች ባርኮትን ስትለማመጠው ነበር። እሱ ግን በጭራሽ አንቺን ልሰማሽ አልፈልግም፣ ዞር በይልኝ፣ ሂጂልኝ፣ በቃ አልፈልግሽም ብዬሻለሁ፣ አይገባሽም እንዴ እያላት ነበር። ከዛ አዴ እንዳጋጣሚ ከሌሊ ቤት እየተመለሰች መጣች። ባርኮቴ እንኳን ደህና መጣ መጣ እንደሚለው አቅፎ ሰማት። ከዛ ቤዛ ድሮ እኮ እኔም እንደዚህ አቅፋኝ ትስሚ ነበረ እንዴት እያለችው በቅናት ስትንጨረጨር ነበር። ነገር ግን ባርኮት በጭራሽ ላይሽ አልፈልግም፣ ዞር በይልኝ፣ ሂጂልኝ እያለት ነበር። ከዛ እኔ እኮ በጣም ነው የምወደው አንተ አጥቼ መኖር አልችልም ምናምን እያለችው ነበር። እሱ ግን በጭራሽ ልሰማት አልፈልግም፣ ዞር በይልኝ፣ ድጋሜ ላይሽ አልፈልግም፣ ድጋሜ ሌላ ሰው እኔ ለማታለል በጭራሽ አልችልም፣ ሂጂልኝ እያለት ነበር። ከዛ አዴ ወደ ቤት እንመለስ ብሎ ከአዴ ጋር ወደ ቤት ተመለሱ። ደንጎ ነገር ግን ስለ አዴ ብቻ ነው የሚያስበው። ዳይመንድ እኔ አዴን አጥቼ መኖር አልችልም እና አዴን እንያት እያለ ነበር። ቆይ አታሟል እንዴ? አዴ ውሻ አድርጋ እንደምታባረር እያወቅህ ድጋሚ ልጅ ትላለች እሷ ጋር አለው። ምንም ይሁን ዛሬ መጨረሻ ነው። አዴን ማግኘት ፈልጋለሁ፣ አልቻልኩም። ፍቅሯ በየቀኑ እየገደለኝ ነው አለ። ከዛ አንተ አብዳል ጤነኛ አይደለም እያሉ ሳበሽቆ ነበር። ምንም ምንም አዴ ጋር መሄድ አለብኝ አለው። አዴና ባርኮት አዴ እንዴት ነሽ? ቤተሰብ ሁሉ ሰላም ነው እያለ እየጠየቃት ነበር። አዎ ባርኮቴ ሁሉ ሰላም ነው፣ ሁሉ ሰላም ነው፣ ደህና ነኝ እያለች ነገሮቹ እንዴት እየሄዱልሽ ነው ከዴቭ ጋር እንደውም ሁሉ ነገር አለ አለች። ከዛ ሁሉ ሰላም ነው ምን ፈጣሪ ይመስገን እያለች የውስጥ ውስጣቸውን እያወሩ ነበር። ከዛ ባርኮት ለአደይ ስሜት እንዳለው ያውቃል። ነገር ግን በጣም ጨንቆታል። ሊዮኖና ሊሊ በጣም ፈርታለች። አክስቷ ጥሩ ስሜት እንድሰማ አክስቷ ጋር ሄዳ ነበር። ነገር ግን አክስቴ እኔ እንዳስገድለኛለች እያለች ስታወራው ነበር። ቆይ ምን ተፈጠረ ንገሪኝ እያላት ስጨቀጭቃት ነበር። ከዛ አይ በጣም ፈርቻለሁ፣ አክስቴ ሙሉ ገንዘቤን ለመውሰድ ወስናለች። እሱም ብቻ ሳይሆን ሌላ ሰው ልኳ እየተከታተሉ እያስፈራሩኝ ነበር አለችው። ከዛ ዴቭና አዴ ምግብ ይዛለት መኝታ ቤት ድረስ መጣች። አዴ ቆይ አንዴ ቆይ አንዴ ብሎ ዴቭ እጇን አዛት። ምን ተፈጠረ ዴቭ እያለችው ስትጠይቀው ነበር። እስቲ ልቤን አዳምጪ፣ እጆቼን ተመልከቺ፣ ላንቺ ያለ ስሜት እስቲ ከእጆቼና ከልቤ ተረጂ፣ ምን ይሰማሻል እያለ እየጠየቃት ነበር። ዴቭ እጄን ልቀቀኝ፣ ምን እያልክ ነው አለችው። እንደዚህ ሆና ከዚህ ፍቅር ትቆጣለች። ልቀቀኝ እያለች ልቤን አዳምጪ እባክሽ እያላት ነበር። ከዛ እባክህ ልቀቀኝ እያለችው ጥላ ሄደች። ቆይ ዴቭ አይገባህም እንዴ አይገባህም እንዴ እባክህ ተወኝ አለችው። ከዛ በጣም አዘነ። ከዛ ጥላ ወጣች። ሄዱ መጣች። ዴቭ ምንድነው ተፈጠረ? ለምን ተናደድኩ አለችው። ተወኝ ተው እባክህ ተወኝ እባክሽ በጣም እንትን ብዬ አዴ ቆይቼ አዴ ምንድነው የምትፈልገው ከአንተ አለችው። ስለ አዴ መጥፎ ነገር መናገር አትሩጥ አቁሚ አላት። ቆይ ከዛ በኋላ ስለ ሌላ ነገር ማውራት ጀመረች። ከሷ ብቻ ትገባለች እሷ ለአንተ አትገባውም ስትለው ነበር። ስለ አዴ አቁሚ እንደዛ አታውሪ እያላት ነበር። ከዛም ዳይመንድና ዲንጎ ወደ አዴ ቤት ሄዱ። ከዛ ፍቅር በር ከፈተች። ደግሞ ምን ፈልጋችሁ ነው ምናምን እያለችው ነበር። ከዛ አዴ ቤት እያጸዳች ነበር። ዴቭም እያስቸገራት ነበር። ከዛ እየሮጡ ቤት ገቡ። ቆይ ምን ተፈጠረ? የተፈጠረ ነገር አለ ዲንጎ ንገሪኝ አለችው። ከዛ አዴ ለአንቺ ፈልጌ ነው የመጣሁት፣ አዴ እኔ ቆንጆ አንቺ ፈልጌ ነው የመጣሁት አለ። እሺ ምንድነው ንገሪኝ አለችው። ከዛ በጣም ደነገጠች። ከዛ ዴቭም ያዋ እጇን ይዘው ቤት እያጸዳች እያስቸገረው እንደነበረ ዲንጎ መጣ። ከዛ አዴ አዴ እባክሽ የምነግርሽ ነገር አለ ምናምን ብሎ ጠየቃት። ከዛ ምን ተፈጠረ ዲንጎ ንገሪኝ። አዴ እኔ አንቺን አፍቅራለሁ፣ አንቺን አጥቼ መኖር አልችልም፣ እባክሽ ተረጂኝ። አሁንም ሀሳብሽን አልቀየርሽም እባክሽ እያላት እየለመናት ነበር። ከዛ ቆይ ምን ለዚህ ይሄን ልትነግረኝ ነው እዚህ ድረስ የመጣ? ስንት ቀን የነገርከኝ ይሄን ድጋሜ ልትነግረኝ መጣ? ይሄ ምዕራፍ አለች እና ተናደደች። ከዛ አንቺም እንደሌሎቹ ሴት ገንዘብ ነው እንደምትወጪ በጥፊ አለችው። ከዛ ከቤት ተያይዘው ወጡ። ተከትላ ወጣች አዴን። ዴቭ ደግሞ በመጨረሻ ከፍቅር ጋር መኝታ ቤት አልጋ ላይ ቁጭ አሉ። ከዛ ፍቅር ደግሞ አዴን እንደሚያፈቅራት እያወቀችው አሁንም ከሱ ጋር ነች። ከዛ ባርኮት ይመጣል። ልክ ባርኮት ሳይ ዴቭ ከክፍሉ ይወጣል። አሁን መሄድ አለብኝ አላት። ከዛ ወጣች። ቆይ ምን እያደረግሽ ነው ፍቅር እያለ ባርኮት ፍቅር ላይ እየጮኸ ነበር። ቆይ ምን አደረግኩ ወንድሜ አለችው። ከዛ ዴቭ አይወድሽም አይገባሽም እንዴ ከዴቭ እንድትርቂ ይፈልጋሉ አላት። ወንድሜ በጭራሽ ይህንን አላደርግም። ዴቭን ከልጅነት ጀምሮ አፍቅር ነበር እና መቼም ልርቆ አልችልም። አሁን ደግሞ እሱ እኔ ብሎ መጥቷል። ስለዚህ መቼም ልርቆ አልችልም ስትለው በጥፊ አላት። በጥፊ መታት። የማይወድሽ ሰው ጋር እንዴት ነው እንደዚህ እንደሆነ የምትይው? ፍቅር ለምንድን ነው የማትሰመኝ? ቆይ አንተ ስለ እኔ ምን አገባው ምናምን አለችው። ጭራሽ እኔ ምን አገባዋልሽ? ቆይ እንዴት ነው የምታስቢኝ? ፍቅር አይወድሽም፣ አይወድሽም፣ ልቡ የሌላ ሰው ነው። በቃ አዴን ብቻ ነው የሚወዳት፣ አይገባሽም እንዴ እያለ እየጮኸ ጥፊ መታትና ከዛ ፍቅር በጣም አዘነች። መልስ አልሰጠችም፣ ዝም አለች። ነግሬሻለሁ ፍቅር፣ እኔ ታላቅ ወንድምሽ ነኝ፣ እኔ የምልሽን መስማት ግድ አለብሽ አላት። ግን ፍቅር መልስ አልሰጠችም፣ ዝም አለች። ከዛ ሊሄዱ እንደ አጋጣሚ ሊያ ጋር እየሄደች ነበር።
ከዛ ከዲንጎ ጋር ተገናኘ። ዲንጎ በረኪና ገዝቶ በረኪና ጠጥቶ ራሱን ለማጥፋት ወሰነ። አደይ የፍቅር ጥያቄ ስላልተቀበለች ራሴን ላጥፋ ብሏል። ባርኮትና ዴቭ ቆይ እስከ መቼ ነው እንደዚህ የምንቀጥለው እያለ ነበር። ምን ነበር የጠበቅኩ ምናምን እያለ እየመለሰለት ነበር። ሁለቱም በአደይ ፍቅር ተይዞ ከዛ ይማወር ጠፋ። ከዛ ሊዱ በዚህ ቤት መጣች። ከዛ እየሳቁ እየተጫወት ነበር። በቃ እኔ አደይ ጋር ልሂድ እያለች ወጣች። ከዚህ ራስን ጠብቀው እያለች ነበር። ከዛ እሺ አታስቢ ፍቅር እያላት ከዛ ፍቅር አደይ በተኛችበት ቁጭ ያለችበት መጣችና ተነሽና ስሪ ስራ። ቆይ ፍቅር ምን ስራ ጨርሻለሁ እኮ አለች። ብጨርሽን ደግሜ ስሪ እያለቻት እየጮኸችባት ነበር። ከዛ እንደዛ እያለች ጎትታ ልታስወጣ ስትል ሊሊ መጣች። ቆይ ፍቅር ምን እያደረግሽ ነው አለቻት። ከዛ ፍቅር ውጭ ከዚህ ክፍል አለቻት። አንቺ ራስሽ ውጭ፣ አንቺ ማስለሽ ነው የምታስወጭኝ አለቻት። ከዛ በኋላ ፍቅር ሊሊ ገፍትራ ከክላሱ አስወጣቻት። ከዛ ዳይመንድ በጣም ተጨንቋል። ጓደኛው ራሱን ለማጥፋት ዲንጎ ራሱን ለማጥፋት እየሞከረ ነው። በረኪና እየገዛ እየሮጠ ነው። እሱ ደግሞ ተከታትሎ እየሮጠ ነበር በየሱቁ። ከዛ ቀምቶታል። ነገር ግን ከዛ ቆይ እኔን አትወደኝም፣ ቆይ ለምንድን ነው ለዚች ሊሊ ብለህ ነው አይደለም እኔን የምትሸሸኝ እያለችው ነበር። ሊሊን በጣም ወዳታለሁ እና ሚስቴ ነች፣ እሷን የማስከፋት ነገር ምንም ነገር አላደርግም፣ ርቀትሽን ጠብቂ እያለት ነበር። ሊዱ ግን እሱን ለመቅረብ በጣም ትፈልጋለች። እሱ ግን እሷን በጣም ይሸሻታል። ነገር ግን ቆይ ለምንድን ነው እንደዚህ የምትሸሸኝ አንቺ ሊሊ ልጅ እያለች በጣም እንትን እያለችው ነበር። ሊሊ በጣም የማፈቅራት ሚስቴ ነች። ሊዱ እባክሽ ተይ፣ በቃ ርቀትሽን ጠብቂ፣ ከኔ ራቂ፣ መጥፎ ቃል እንድናገርሽ አትጠብቂ እያላት ነበር። ከዛ በኋላ እሷም በጣም በተናደደች፣ ምክንያቱም ትፈልጓለች። ነገር ግን እሱ ሊሊን ብቻ ነው የማይፈቅረው። ከዛ ቆይ ከኔ ለምንድን ነው እንድትርቅ የምትፈልገው? ሊሊ ምን እያለች ስታወራው ነበር። ሊሊና አዴ አዴ ምን ተፈጠረ እያለች ስታወራው ነበር። ከዛ አሁን ስመጣ መንገድ ላይ ያገኘሁትን ታውቂያለሽ? ምን አገኘሽ ሊሊ እያለቻት ነበር። ዳይመንድ ዴንጎ ራሱን ለማጥፋት በረኪና ይዞ እየሮጠ እንደነበረ አየሁት። ምን? አዎ በረኪና ጥቶ ለመጨረሻ ጊዜ አዴን ልሰናበታት ራሴን ላጥፋ ብሎ ወሰነ እና ራሱን ለማጥፋት የምርሽን? አዎ ራሱን ለማጥፋት ወሰነ። ግዴታ ማስቆም አለብን። ስለዚህ እባክሽ ተነሽና ሄደን እናስቆመው አለች አዴ። ከዛ እየሮጠች ልታስቆመው ትሞክረዋለች። ነገር ግን እሱ ቀድሞ ጠጥቶ ራሱን ስቷል። ከዛ ሮጦ ወደ ሐኪም ቤት ይዞ ይሄዳሉ ማለት ነው። ከዛ ተስፋ ቆረጠ አዴ ላይ እና ህይወቱ ላይ ተስፋ ቆርጦ ራሱን ለማጥፋት ወሰነ። ዴንጎ ውይ ያሳዝናል።